አሃ ብሩክ፣ ዛሬ ከየት ተገኘ እባክህ?
አለው ጠያቂ ጠፋ እንጂ።
እንዴ ደግሞ ከመሀሌት ጋር ተጣላችሁ አሉ።
እሱን ስንገናኝ እነግራለሁ። ዛሬ ብንገናኝ ምን ይመስላል? አይ በጣም ፈልጌ ነው።
እንዴ ደግሞ ከመሀሌት ጋር ተጣላችሁ አሉ። ደስ ይለኛል፣ ደስ ይለኛል።
እንዴ ምን ሆናል? ሞገስ።
እንዴት ነህ ብሩክ?
እንዴት ነህ?
ብሩክ ደህና ደህና፣ ሰላም ነው?
አለሁ ሞገስ፣ እንዴት ነህ?
እንዴት ነህ? ሰላም ነህ? እንኳን ደህና ሆንክልኝ ወዳጄ።
ምን ሆናል? የተረበሽክ ትመስላለህ ዛሬ።
አይ እንደው ዝም ብዬ ድንገት ስትመጣ እኮ ስንገናኝ ለዛ ነው።
እኔ እኮ ማውራ ነገር ስላለኝ ነው። በዛውም እዚህ ከመጣሁ በኋላ እደውልልሃለሁ ብዬ ነው።
እሺ።
ሰላም ነው ግን ዛሬ?
አይ ሰላም ነው፣ ሰላም ነው። ሰላም። ጠጣ፣ ማን ጠጣ፣ እዘዝ።
እሺ ቆይ እዘዝ።
እኔ የምልህ ለምን ቦታ ቀይረን ወይ አናወራም?
ሞገስ፣ እኔ ብዙ አልቆይም።
አይ ግድ የለም እንቀይር። እኔ እዚህ ቤት ከመጣሁ በጣም ስለቆየሁ እነሱም ይታዘቡኛል። እንውጣ፣ ግድ የለም እንቀይር።
የምናወራው ነገር እዚህ እናውራን እንጨርስ።
እንደዛ ይሻላል ብለን።
አዎ ይሻላል።
እሺ።
ሞገስ፣ ያልከኝ ቀን እየደረሰ ነው።
የምን ቀን ብሩክ?
እንዴ ሞገስ፣ ረሳሁት ልትለኝ ባልሆነ።
አዎ ችግር የለውም እገዛሃለሁ።
ቀን የለኝም። ምሳሌ በየቀኑ ህመሟ እየጸናባት ነው።
ይኸውልህ ችግር የለውም በዚህ ሳምንት እንጨርሳለን።
ሞገስ፣ የምትገዛኝ ከሆነ ግዛኝ፣ ጊዜ አትወሰድብኝ። በልጄ እድሜ ላይ ነው እየተጫወትክ ያለኸው።
እንዴ ብሩክ እያስፈራራኝ ነው?
ሞገስ፣ እኔ እያስፈራራሁህ አይደለም።
እንዴ እያስፈራራኝ ነው እንጂ ገንዘቡ የኔ ነው፣ ንብረቱ ያንተ ነው። ስለዚህ ማስፈራራት እዚህ ጋር አስፈላጊ እኮ አይደለም።
ይኸውልህ እኔ እንደዛ አይደለም ያልኩት። የእኔ ንብረት ምሳሌ ናት። እስካሁንም ቤቴና መኪናዬን ያልሸጥኩት አንተ ትገዛኛለህ ብዬ ነው።
Okay፣ መስማማት ግዴታ ነው ማለት ነው።
እንደዛማ እንዴት ይሆናል?
አባባል ግን እንደዛ ነው።
አንተ እኮ ሞገስ ስለተረዳኝ አይደል በዛ ዋጋ የምትገዛኝ?
አንተ ግን ያን የረሳህ ይመስለኛል።
የእውነት አልረሳም። ይሄ እኮ ትልቅ ውለታ ነው ለእኔ። ግን ያው ያለሁበትን ታውቃለህ፣ በጭንቀት ላይ ስላለው ነው።
ችግር የለውም አታስብ። በዚህ ሳምንት ጨርሳለሁ፣ ልጅም ትታከማለች።
ይኸውልህ ሞገስ በደንብ ታውቀኛለህ፣ ጓደኛዬ ነህ። እኔ ደግሞ ልጄ ሞታ እኔ ሰው አልሆንም። ስለዚህ አንተ ደግሞ የምትሰጠኝ ቀነ ቀጥሮ እኔም በጣም እያስከፋኝ ነው። ስለዚህ በቀጣይ ስንገናኝ ወስነህ እርግጠኛ የሆንከውን ነገር እንድትነግረኝ እፈልጋለሁ ሞገስ። በቃ።
ኧረ ቆይ እባክህ ተረጋጋና እናውራ። እና ተረጋጋና እናውራ። አንቺ ነይ ውጪ። አንቺ ነይ ውጪ፣ ነይ ውጪ፣ ነይ ውጪ፣ ነይ ውጪ። እንዴ ተጨነኩኝ እኮ።
ኡፍ ተገላገል። ወይኔ ፈጣሪ ተዋርደን ነበር እኮ።
ቀላል ተዋረድን። ምን ሆነሽ ነው አንቺ? አስከተለሽ ነው የመጣሽው?
ዝም በል እባክህ። አንተ ራሱን እዚህ እንዳለው እያወቅህ ነው እንዴ ና ብለህ የምጠራው?
መች ነው የጠራሁትኝ? ራሱ ድንገት ከቻል እንጂ።
ኡፍ ኡፍ። ብቻ ተመስገን ነው ዋናው። በቃ አምልጠናል።
አዎ ዋናው እሱ ነው። ለማንኛውም እንኳን ሄደሽ አሁን የቀረሽ ነገር አለ?
አይ ምንም የለም። በቃ
ሂጂ፣ ውጪልኝ።
Congra ኤፍራታ፣ አሳካ ነው።
ብዬሻለሁ እኮ አንቺ ነሽ እንጂ እጅ ልትሰጪ የነበረው።
በፍጹም አትሳሳች። እኔ መቼም ቢሆን እጅ አልሰጥም።
አሁን ቀጣይ ምን ማድረግ ነው ያለብሽ?
ብቻዬን መኖር አልችልም።
ይቺ የኔ ቤት ደግሞ ጠባን አለች።
መውጣት አለብሽ እያልሽኝ ነው?
ለትንሽ ጊዜ ችግር የለውም፣ ግን ይሄን ኑሮ አንቺ አልለመድሽውም።
አንቺ ባትይኝ ምን የዚህ ቤት አልኖርም።
ምንድን ነው ያሰብሽው?
ሞገስን አስገድጄውም ቢሆን አብሬው መኖር አለብኝ።
ሞኝ ነሽ እንዴ? እንደዚህ ታስቢያለሽ?
ለምን አላስብም?
ብሩክ ቢፈታሽ ይሄ የሚቀበልሽ ይመስልሻል?
ማለት?
ማለት ከብሩክ ጋር ያለሽን ጉዳይ አልጨረስሽም።
የእሱና የኔ ጉዳይ በቀላሉ ያልቅ።
ሞገስ ጋር ሄደሽ ገባሽ ማለት ጉዳዩ ያልቃል።
እና ምን ይሻለኛል ታዲያ?
ሞገስን መርሳት ነው ያለብሽ።
አንቺ የራስሽን እንጀራ ነው የምታበስየው አይደል?
ማለት መመለስ ያለብሽ ወደ ብሩክ ነው።
ብሩክንማ ለዛች ክርፍፍ ሰራተኛ ሰጥቼ እንቅልፍ ራሱ አይወስደኝም።
እሱን እኮ ነው የምልሽ። ብሩክ አዛኝ ነው።
አሳማኝ ምክንያት ካመጣሁለት እንዳልሽው ይቀበለኛል። ሲነቃ አውሬ ቢሆንም ግን አዛኝም ነው።
እመኚ፣ ወደ ቤት ትመለሻለሽ።
ዘዴውን እንኳን ለእኔ ታዩ።
አሁን ትክክለኛው ማህሌት መጣች።
አዎ፣ ዛሬ ሞገስን ማግኘት አለብኝ።
ለምን?
ቆይ ግን አንቺ የእሱ ስም ሲነሳ ምንድን ነው እንዲህ የሚያደርግሽ?
ያን ሁሉ አድርጎሽ ለምን ታገኛለሽ ብዬ ነው።
ታያለሽ፣ ዛሬ ሞገስን ሰራለታለሁ።
ታይ፣ የህይወትሽ መጥፊያ እንዳይሆን።
አታውቂኝም ስልሽ እኮ አታምንኝም።
ቅድስትዬ በሬ የወጋሽ ቦታ ትሻለሽ?
የምን በሬ ነው ወጋሽ?
አይ እዚህ ጋር ያለው ነው።
ጥሩ አድርገሻል።
አዎ ምሳሌ ተሽሎኛል። እሺ አንቺስ?
እኔ እኮ አይሻለኝም።
እንዴ ምሳሌ ምን ማለት ነው? ይሻልሻል የኔ ልጅ። እሺ አይዞሽ እናቴ፣ ትድኛለሽ እናቴ።
ምሳሌ ሁለተኛ እንደዚህ እንዳትይሽ። መድኃኒትን መውሰድ ታቆሚያለሽ፣ ራስሽንም ይሻልሻል። አሁን እኮ ሐኪም ቤት ልትሄጂ ነው።
አዎ ምሳሌ፣ እኔን አታምኚኝም?
አምናለሁ።
ጎበዝ የኔ ልጅ። ከዛን እኔ አባትሽ አድንሻለሁ፣ አሳክምሻለሁ። እሺ
እሺ አባዬ።
በቃ ከዚህ በኋላ ደግሞ አልድንም ስትይ እንዳልሰማሽ።
እሺ አባዬ።
ጎበዝ እኮ ነሽ የኔ ልጅ። አሁን ግቢና እረፍት አድርጊ። እሺ
እሺ።
እሺ እናቴ።
ጋሼ ማለት ነገር እንዴት ሆነ?
እሷማ ከዚህ በኋላ እዚህ ቤት አትመጣም። እህቷ ጋር አብራ እየኖረች ነው።
እኔ ግን አርፋ የምትቀመጥ አይመስለኝም ጋሼ።
አዎ ማለት በጣም እልኸኛ ናት። ስለዚህ አንቺ ምሳሌን ብቻ ጠብቂልኝ፣ ሌላውን እኔ እወጣዋለሁ።
ጋሼ ማለትን ግን ሌላ ሰው ጋር ብታያት ምን ትላለህ?
ሲጀመር ማሌት ከሌላ ወንድ ጋር ትሄዳለች ብዬ አላስብም። ከገንዘብ ባታስበልጠኝም ትወደኛለች።
አዎ እሱስ እውነት ነው። ግን ተመልሳ ብትመጣ ትቀበላታለህ?
እኔ በባህሪዬ በጣም ዳተኛ ነኝ። ይሄ ማንነቴ ደግሞ በጣም ጎድቶኛል። ግን ደግሞ የተሳሳተ ውሳኔ እንዳልወስን በጣም ይረዳኛል።
እና ወስኛለሁ እያልከኝ ነው ጋሼ?
ገና ሳትወጣ እዚህ ቤት እያለች ነው የተለዩት። እሷ ግን አልገባትም ነበር።
እውነት ለመናገር የትም ብትሄድ አንተን የመሰለ ባል አታገኝም።
ብዙ ከኔ የተሻሉ ወንዶች አሉ። ግን ደግሞ ማሌት ባላት ባህሪ ከኔ የተሻለ ወንድ ታገኛለች ብዬ አላስብም።
እኔ ግን ተመልሳ የምትመጣ ይመስለኛል።
አትመጣም።
በእኔ ምክንያት በመለያየታችሁ ግን በጣም አዝናለሁ።
ይኸውልሽ ቅድስት፣ በአንቺ ምክንያት አይደለም። እኔ በጣም በብዙ ምክንያት ነው እሷን ከዚህ ቤት ያስወጣኋት።
እሺ ጋሼ፣ እንደዚህ ቁጭ ብዬ ስላወራው ግን በጣም ደስ ብሎኛል።
Hi ሞገስ።
እንዴት ነሽ?
አለሁ። እንዴት ነህ?
አለን ይመስገን። ምንድን ነው እንደዚህ ማጣደፍ?
ምንድን ነው አንተ ሲደወልልክም እኮ ስልክ አታነሳም።
መብት እኮ ነው ለማንሳት። ቆይ አንቺ ባልሽን የፈታሽው እኔን ለማሳደድ ነው እንዴ?
እኔ ብሩክን አልፈታሁት።
ይኸውልሽ አንቺ ባፈቺውም እሱ ፈቶሻል። ለማንኛውም እኔ በጣም እየሰለቸሽኝ ነው።
ወንዶች ድሮም ስትፈለጉ እንዲህ ናችሁ። እናንተ ስትለምኑ ማየት ነው የሚያስደስተኝ።
የሚለመኑት እኮ ጥንቅቅ ልቅም ያሉ ጨዋዎች፣ ቆንጆዎች ናቸው።
እና አንቺ ባለጌ ነሽ እያልከኝ ነው?
እኔ አላልኩም። ይልቅ የምጠጪው ነገር ካለ እዘዥ።
ቢራ።
ምን ቢራ?
ምን ልታዘዝሽ? ሀበሻ አምጪልኝ እስኪ።
ምን እንደዚህ ጮክ ብለሽ የምታይ?
እውነት ለመናገር በጣም ናፍቀኛል።
እኔ ደግሞ ሰልችተሽኛል።
አስጠልተሽኛል። እንዴ ሰው ሲጠላሽ አታውቂም እንዴ?
ይሄን ያክል ሞገስ።
ጨካኝ ሰዎች ያስጠሉኛል።
ምን አልክ?
ሀበሻ አልቋል፣ ጨርሰናል። ምን ይምጣልሽ ሌላ?
በቃ የተገኘውን አምጪልኝ። ጨካኝ ሰዎች ያስጠሉኛል ያልከው ከአንተ በላይ ጨካኝ አለ? በገዛ ጓደኛ ላይ የምትቀና፣ ሴትን የምታሰቃይ፣ የምታንገላታ፣ የምትንቅ ከአንተ በላይ አለ እንዴ?
ለመሆኑ እኔን ታውቅኛለሽ? አንቺ እኮ የምታውቅኝ የብሩክ ጓደኛ እንደሆንኩ ብቻ።
አትሳሳት። ምን እንደምትሰራ አውቃለሁ።
አታውቂ።
ምን እንደምትወድ አውቃለሁ።
አትድከሚ። አታውቂኝም። እናንተ ሴቶችን ለምን እንደምጠላችሁ ታውቂያለሽ? ለምንስ ሀብታም እንደሆንኩ ታውቂያለሽ?
ሀብታም ለመሆን ደግሞ ምክንያት ያስፈልገዋል እንዴ?
አንቺ እኮ ጥርት ያልሽ መሀይም ነሽ።
እና ደስ አለሽ?
አዎ።
ብርዱ መጣብሽ። መኪና ውስጥ አለሽ።
አባዬ ፀጉሬን አስይዝልኝ።
እስኪ የጎበዟን የልጄን ፀጉር እናስይዝ። ለቆብሽ ነበር። እንደዚህ።
አባዬ።
ወይ ምሳሌዬ፣
እማዬ ግን የት ሄዳ ነው?
ናፈቀችሽ እንዴ?
አይ የት ሄዳ ነው ብዬ ነው።
እማዬ ትመጣለች። እሷ ከዚህ በኋላ ከኛ ጋር አትኖርም። እሺ?
እሺ። የት ሄዳ ነው ብዬ አስቤላት እኮ ነው።
አይዞሽ፣ ቤቷ ነው እሺ ሄደችው።
ግን ለምን ሄደች?
እንዴ ምሳሌዬ፣ መሄድ ስለፈለገች ነዋ።
እማዬ ግን በአንቺ ምክንያት ሰላሜን አጣው ብላኝ ነበር።
እንዴ አንቺ ምን አድርገሽ ነው ደግሞ ሰላሟን ያሳጣሻት?
እኔ እንጃ አባዬ።
ይኸውልሽ ምሳሌዬ፣ ከዚህ በኋላ ማለት ከኛ ጋር አትኖርም። እሺ ሌላ አዲስ እናት አመጣልሻለሁ።
እምብዬው እኔ አልፈልግም።
እንዴ ምሳሌ፣ እና ታዲያ ማን እናት ይሆንሻል አንቺ?
ቅድስትዬ ናታ።
እንዴ ምሳሌ፣ እሷማ እናትሽ አልሆንም አለችሽ አይደል እንዴ?
አላለችም። እንደውም ሳድግ የአንቺ እናት መሆን ነው የምፈልገው ብላለች።
ምን?
አዎ አባዬ።
እና እናትሽ ሆናለሁ አለችሽ?
አዎ አባዬ፣ እንደውም እንዳትነግሪው ብላኝ ነበር።
ይሄ ከባድ ነው ምሳሌ።
አባዬ አባዬ፣ አሁን ደግሞ እኔ አንተን ፀጉር ልስራልህ።
እንዴ ምሳሌ፣ የኔ ፀጉር እኮ አይሰራም።
እምብዬ እሰራለሁ።
ኧረ ምሳሌ ተይ።
እምቢ።
እሺ እዛ ጋር አረፍ እንበል። ምሳሌ ግን ትጫወችብኛለሽ በነፍሴ። ወይ ምሳሌ። እሺ ቀስ አድርጊ እንዳታሳምሚኝ፣ ነገርኩሽ ነው በኋላ ቀስ አድርጊያ።
ምሳሌ፣ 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 ምንድን ነው? እሺ ምሳሌ፣ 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 ኧረ ሰው አለ! ኧረ ውሃ አምጡልኝ! ምሳሌ፣ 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 ኧረ ሰው አለ! ውሃ፣ ውሃ! ምሳሌ፣ ምሳሌ፣ አይዞሽ።
ምን ነው?
ምንም ምንም። ምን ነው?
ምን ሆነሻል እንዴ? ደንግጠሻል እኮ።
አይ ምንም አልተፈጠረም። ምንም አልሆንኩም።
በጣም አስጠልተሽኛል።
እና አስጠልተሽኛል እያልከኝ ነው? ለነገሩ አንተ ከኤፍራታ ፍቅር ሳይዝክ አይቀርም።
ንገሪያት፣ እሷም አስጠልታኛለች።
ሁሉም ነገር ነው ያስጠላክ መሰለኝ።
አዎ ሁለታችሁም አስጠልታችሁኛል። አንቺ ደግሞ በተለይ በጣም ነው ያስጠላሽ።
እኔ ግን ምን አደረግኩ ይሄን ያክል የምትጠላኝ?
ምንስ ባታደርጊ መጥላት መብት አይደል እንዴ?
አሁን እንዴ ትላለህ፣ በኋላ ደግሞ ልሙትልሽ ትላለህ።
በዚህ እድሜዋ ስለ ሞት ማሰብ አለባት? ህይወት ግን ምን ያክል ፍትህ አልባ ነሽ? ቆይ እሺ ለምን ተፈጠረች? ለመከራ ከሆነ ወደዚህ ምድር የመጣችው ምን አለ እዛው እናት ሆድ በቀረች። ባላወቅኳት ይሻለኝ ነበር። አባቶኜ ስትጫወት ካላዩዋት፣ አባቶኜ ስትስቅ ካላዩዋት እና ምን እሰራላታለሁ እኮ። ምሳሌ የኔ አበባ አይዞሽ እሺ። አንቺ ሳላድን ሌላ ምንም አይነት ጉዳይ አይኖረኝም። እሺ አድንሻለሁ ምሳሌ፣ አድንሻለሁ። እሺ ስለ አንቺ ሁሉንም ነገር ላጣ እችላለሁ። ልጄ እዚህ ምድር ላይ ካለኔ ማን አለሽ? ማንም የለንም። ቃል ምገባልሽ አድንሻለሁ። እሺ ከጓደኞችሽ እኩል አደርግሻለሁ። እስከ ጠግቢ ድረስ ነው፣ እስከ ጠግቢ ድረስ ትሮጫለሽ። ሳትሳቀቂ ሳትሸማቀቂ ትሮጫለሽ። አይዞሽ የኔ ልጅ፣ ቃል ገባልሻለሁ፣ አድንሻለሁ እናቴ።
ምንድን ነው? ምንድን ነው ያደረግሽኝ አንቺ?
ምን ነው? ምን እየሆንክ ነው? ቆይ ሞገስ፣
ምንድን ነው ያደረግሽኝ?
ምን እየሆንክ ነው?
ኡፍ።
አንተ ብቻ ተንኮል የምታስብ ይመስል ነበር አይደል?
ማህሌት ነኝ እኔ። እያንቋሸሽከኝ አሜን ብዬ ያለ ጸባይ ጉያ ስር ስልከሰከስ የቆየሁት ተሰብሬ ወይም ደግሞ ተሸንፌ አይደለም። ቀን እየጠበኩልህ ነው። ወጥመዴ ውስጥ እስክትገባልኝ እንጂ እኔን ማህሌትን እንኳን አንቋሸኸኝ ፈልገኸኝም አታገኘኝም። መጀመሪያ ምን እንደምትሰራ የሚያረጋግጥ ፋይል እገለብጥልሃለሁ።
ጋሻ አይዞህ። ጋሻ አይዞህ፣ ምንም አትሆንም፣ ትድናለች።
እያዩዋት እኮ እያመለጠች ነው ልጄ።
ፈጣሪ ያውቃል።
ዶክተሮቹ ምንም ሊያግዟት እንደማይችሉ ነው የነገሩኝ። ስለዚህ በየትኛውም ጊዜ ልትሞትብኝ ትችላለች ልጄ።
ኧረ በስመ አብ፣ እንደዛ ሳያደርገው
ሆነ እንጂ ቅድስት፣ እንደዚህ እኮ ረጅም ጊዜ ተኝታ አታውቅም። መድኃኒት ሰጠናት እንኳን እኮ አልነቃችም።
ሞገስን ለምነው ጋሼ።
ያውቃል፣ ልጅ ምን አይነት ሁኔታ ውስጥ እንዳለች በደንብ ያውቃል። ግን ቀን እየቀየረ በጣም እያስቸገረኝ ነው።
ጋሼ ሞኝነት እኮ ያጠቃሃል። ማንንም መጠርጠር አለብህ።
ቆይሽ ሁሉንም ሰው እንዴት መጠራጠር ይቻላል? አንቺን እንዴት እጠራጠርሻለሁ? እሱ ማለት ለእኔ እንደዛ ነው ሞገስ።
አይመስለኝም ጋሼ። ምንም የማሳይ ወይም ደግሞ የምሰጥ ማስረጃ የለኝም። ግን ደግሞ ሁሉንም መጠርጠር አለብህ።
እንዴ እንዴት እንደዚህ ያልሽ ቅድስት? ከመሬት ተነስተሽ እንዴት እንደዚህ ታስቢያለሽ? እጅ አይደለም ግን ደግሞ በቃ ከአእምሮ ልጠፋ አልቻል። እውነት ለመናገር ቅድስት፣ ከምሳሌ ውጭ ምንም ነገር እያሰብኩ አይደለም። ግን ወድጄ አይደለም። በቃ አእምሮዬ ከሷ ውጭ ምንም እያሰብ አይደለም። አቅቶኛል። ታውቂያለሽ፣ ልጄ አእምሮዬ ውስጥ ናት። ስበላም ከሰዎች ጋር ሳወራ ስጫወትም እሷ ብቻ ናት ትዝ የምትለኝ። የእሷን ነገር አለማሰብ አልቻልኩም።
እስኪ ዙሪያክን መርምር። አታጣትም ጋሼ።
እያት ቅድስት አታናግረኝም እኮ ዝም ብላለች። አንዴ እንኳን ቀና ብላ እኮ አታወራኝም። ልጄ እንደዚህ ጨክና አታውቅም። አሁን ግን ፈርቻለሁ፣ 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 ፈርቻለሁ። ልጄ ልጄ ልጄ።
ጅብን ጅብ ሊበላው።
እንዴ ሞገስ፣ ምንድን ነው? ብዙ ጠጣ እንዴ?
ምንድን ነው? ምንድን ነው ያደረግሽ?
እኔን ትጠይቀኛለህ?
ምን ጨምረሽ ነው ያጠጣሽ?
ኧረ እባክህ ተረጋጋ። እኔ ምንም አላደረግኩም። ድንገት እንቅልፍ ወሰደ፣ ደገፍ እንዳልክ በዛው ተኛ። ከዛ ቀሰቀስኩ። ሌላ እኮ ምንም አልተፈጠረም። በቃ።
ከመቼ ጀምሮ ነው እየጠጣው እንቅልፍ የሚወስደኝ?
እንዴ ሞገስ፣ ቆይ ይሄ መሄድ ነበረብን።
ቆይ እኔ ስታይኝ ብሩክ እመስልሻለሁ እንዴ?
እኔ ምን አውቃለሁ?
የሆነ ነገር አጠጥተሽኛል።
በል ደህና እደር። ሲጀመር አንተ ተቀይረህብኛል።
የትም አትሄጂም።
ምን እየሆንክ ነው?
ጠጪው ጠጪው። ማህሌት ማለት ግን እግር ያለው እባብ፣ ቆሞ የሚሄድ እባብ ማለት ናት። ብሩክን የሚያህል ብርቱ ሰው ተስፋ ያስቆረጠች ናት። ከዚህ በኋላ ከዚህ ሴት ጋር ያለኝን ግንኙነት መቆም አለበት። ማግኘትም የለብኝም። ክፉ እንደሆነች ባውቅም በዚህ ልክ ግን ገፍታ ትመጣብኛለች ብዬ አላሰብኩም ነበር። ጠጪው።
ያንተ አይደል እንዴ? እኔ ለምን እጠጣለሁ? በዛ ላይ ደግሞ ይቀላቀልብኛል።
ስንቴ ልንገርሽ፣ እኔ ብሩክን አይደለሁም። አታታልኝ።
ትቼ መሄድ ነበረብኝ ማለት ነው።
መሄድ ነበረብሽ። አሁን ግን ይዤሻለሁ።
ምን አጠፋው?
ምንም ካላጠፋሽ ጠጪው።
መርዝ ጨምራበታለች ብለህ ነው?
መርዝ ቢሆን አልነቃም ነበር። ምን እንደጨመርሽበት አንቺ ታውቂያለሽ። ጠጪው።
እኔ ጮኻለሁ።
ስሚ፣ ሞክሪውና የሚፈጠረውን አብረን እናያለን። በአንቺ ቤት እኔን አጠጥተሽ አስክረሽ ያንን ቪዲዮሽን ከስልክ ላይ ለማጥፋት መሞከርሽ ነው። ስታይኝ ቂል ይመስልሻል? አንድ ስልክ ላይ ብቻ የማስቀምጥ ትሰሚያለሽ? ድምፅ አውጣለሁ ብትይ ቪዲዮውን ለብሩክ እልክለታለሁ።
ምንም ያንተ ስልክ አልነካሁም። የምትሆነው ነገር ሁሉ ቅዠት ነው። በዛ ላይ እኔ አንዴ አሁን ከብሩክ ጋር ተለያይቻለሁ። በቪዲዮ እያስፈራራ ከብሩክ ጋር ለመለየት የምታስበው ነገር አብቅቶለታል።
Okay፣ ከብሩክ ጋር ስለተለያየሽ ቪዲዮ ያን ያክል ለሱ አይጠቅመውም። እኔ ግን ምን አድርጋለሁ? ቪዲዮሽን በአደባባይ በዓለም ላይ ለቀዋለሁ፣ ሚዲያው ላይ አስፋፋዋለሁ።
እንዴ ሞገስ፣
ምርጫ አንቺ ነው። አይ ማህሌት፣ እኔ ከእርሷ በላይ እባብ እንደሆንኩኝ አልገባትም። ሁሉም ሰው ልክ እንደ ብሩክ ይመስላታል። የለመደች ጦጣ ሁልጊዜ ሽምጠጣ አሉ። በእሷ ቤት እኮ የቀረጽኳትን ቪዲዮ አጥፍታው ነበር። እኔ ግን ሞገስ ሞገስ የማይሰበረው እንኳን ለማህሌት ለሉላም አልተሰበረው።
እሺ እሺ እሺ።
በደንብ ጠጪ። ጠጪው፣ በደንብ ጠጪው። ጨርስ። ጠጪው። እንደሱ።
አይ አይደል፣ ምንም ነገር የለውም እኮ። አንተ እኮ ዝም ብለህ ነው ሰው የምትጠራጠረው።
አይደል? እኔ ዝም ብዬ ሰው አልጠራጠርም። ተነሽ፣ ተነሽ፣ አሁን ተነሽ። ጅብን ጅብ ሊበላው አጠፋለሁ ብላ ያንን ቪዲዮ የባሰ የከፋ ነገር አስረከበች። እኔ ሞገስን አንድ ሲወስዱብኝ 10 እመልስላቸዋለሁ።
ሞገስ በጣም ክፉ ሰው ነው።
እንዴ እንደ አዲስ ትነግሪኛለሽ?
አይ በዚህ ልክ ግን አልጠበቅኩትም ነበር።
አልተሳካልሽም እንዴ?
በከፊል ተሳክቷል። የምፈልገውን አግኝቻለሁ። ግን አስጠጥቶኝ ምን እንዳደረገኝ ከዛ በኋላ ምንም አላስታውስም።
ታዲያ የምትፈልጊውን ካገኘሽ ምን አስጨነቀሽ?
ቪዲዮን አጥፍቼበታለሁ። አሸንፌዋለሁ።
አንበሳ እኮ ነሽ። ከዚህ በኋላ አታገኘውም አይደል?
አዎ፣ ከዚህ በኋላማ ከተገናኘን ለጠብ ነው የሚሆነው።
በቃ መተው ነው።
አዎ፣ አሁን አንድ ነገር ይቀረኛል።
ምን?
ወደ ብሩክ መመለስ።
ናፈቁሽ አይደል?
በጣም እንጂ። ቅድስት ታያለሽ ምሳሌ። ይልቅ ቀልዱን ተይውና ወደ ቁም ነገር እንግባ። ቤቴ ነው የናፈቀኝ።
እሱስ ብሩክም ናፍቆሻል።
ለምን አይናፍቀኝም? እንደሱ የልቤን የሚያደርስልኝ ወንድ አለ እንዴ? እንደሱ እኮ አልተፈጠረም።
እሱስ ሞገስም አንደኛ ነው።
የታወቅሽው
እንዴ? አንቺ እኮ ነሽ ያልሽኝ።
እየተልከሰከስሽ እኔንም ጉድ እንዳሰሪኝ መያዣ ነው የሚያደርግሽ። ድጋሜ ሞገስ እንድታገኙ አልፈልግም።
እሺ።
ይልቁንስ አሁን ወደ ዋና ጉዳይ እንግባ። ወደ ብሩክ ለመመለስ አንድ ነገር አስቤያለሁ። ምን መሰለሽ? ብሩክና ምሳሌ ወደ ትምህርት ቤት ለመሄድ ሲወጡ በር ላይ
በቃ ይሄ በጣም ጥሩ ሀሳብ ነው። ብሩክ ያዝንልሻል።
አዎ፣ ማዘን ብቻ አይደለም፣ ከቤት ስላስወጣኝ በጣም ይጸጸታል።
አባዬ እጄን ለቀኝ።
ምሳሌ አልለቅሽም፣ አይሆንም። ባለፈው እንደዛ ለቅሽ እንዴት እንደታመምሽ አይተሻል አይደል?
ደህና ነኝ እኮ።
አይሆንም ምሳሌ፣ ይኸውልሽ መኪናችን ድረስ ቀስ እያለ ነው የምንሄደው፣ walk እያደረግን።
መኪናዋን ለምን አላመጣሃት?
ይኸውልሽ ምሳሌ፣ አንደኛ ትምህርት ቤታችሁ በረጋ ማቆም አይቻልም። ሁለተኛ ደግሞ ሐኪሙ ቀን በቀን እንቅስቃሴ ታርግ ብሏል። እሺ።
እና ለምንድን ነው የማትለቀኝ?
ይኸውልሽ ምሳሌ፣ መንቀሳቀስና መሮጥ ይለያያል። ስትሮጪ ደግሞ አንቺን ያምሻል።
እሺ አባዬ፣ ደግሞ ትምህርት ቤት ጥሩ ጸባይ ባለው ተብሎ ተሸለምኩኝ።
እውነትሽን ነው?
አዎ አባዬ፣ እየተጨበጨበልኝ ሰልፍ ላይ እኮ ነው።
እሰይ የኔ ቆንጆ፣ መልካም ጸባይ ያላት ልጅ ተባልሽልኛ።
ክፍል ውስጥ ባለመረበሽ፣ መምህሮቼን በማክበር፣ ጓደኞቼንም በማክበር እና ትምህርት ቤት ውስጥ ባለመሮጥ ነው የተሸለምኩት።
የኔ ምሳሌ ትልቅ ሽልማት ነው። እሺ አንደኛ ከወጣው በላይ ያንቺ ሽልማት ይበልጣል። እሺ እናቴ።
እሺ አባዬ።
እኔ አባትሽ ደግሞ ምርጥ ሽልማት ነው እሺ ያዘጋጀውልሽ። በይ አሁን እንሂድ እሺ።
አባዬ ምን ሆና ነው?
እኔ እንጃ ምሳሌዬ።
አዲስ እብድ ናት እንዴ?
አሟት ነው መሰለኝ። እኔም ከዚህ ፊት አይቻት አላውቅም ምን እንደሆነች።
Hello ኤፍራታ፣ ጥሎኝ ሄደ እኮ።
አውቅሽ ነው?
አላወቀኝም።
እና ምን
እኔ እንጃ።
በሰው አስደውይለት።
እሺ ኤፍራታ፣ ይሄ የማይረባ እንዴት እዚህ እያየኝ ጥሎኝ ይሄዳል? ከሽ ጀምሮ ነው ቆይ እሱ እንደዚህ አይነት ሰው የሆነው።
እንኪ እስኪ። Hello፣ አቤት። ማ እኔን?
ምንድን ነው አባዬ?
ቅድም እዛ ጋር ያየናት እብድ እየጠረች ነው እኮ ነው የሚሉኝ።
እንዳታምናት አባዬ፣ እንዳታምናት።
ፈሪ እኔ ያለሁልሽ። እሺ፣ ደግሞ እብድ ሁሉ አይደባደብም። እሺ፣ እኔ አሁን እንሂድ እስኪ። ለምን በጠራችኝ እንሂድ።
እሺ።
አምጪው።
ምን ሆነሽ ነው ማኪ?
ምን ሆነሽ ነው ማለት?
ያው አንተ ከቤት ካባረርከኝ ጀምሮ ጎዳና ላይ ነው የማድረው። አሞኛል፣ በጣም አሞኛል። ይኸው ብርድና ፀሐይ እየተፈራረቀብኝ እዚህ ነው ያሳለፍኩት። በቃ
ምሳሌ ነይ ተነሽ፣ ተነሽ።